የቴሌቪዥን ፕሮግራም ነው።
ወር ለቤተ ክርስቲያን ብቻ አይደለም፣ ለመላው ለኢትዮጵያ ሕዝብ ከባድ ጊዜ እንደሆነ እናውቃለን። ሁላችንም በዚህ ያለን በዚህ በያዝነው ወር ሀገራችን ሁለት ታላላቅ መሪዎችን አጥታለች እና በመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሆኑት አቡነ ጳውሎስ ማረፋቸውንና ወደ ጌታ መሄዳቸውን እናውቃለን። ከዛም ቀጥሎ ደግሞ የሀገራችን መሪ የሆኑት ጠቅላይ ሚኒስትር መለስ ዜናዊ ከዚህ ዓለም በሞት መለየታቸው ለሁላችን የታወቀ ነው። ስለዚህ እንደ ቤተ ክርስቲያን ያለብን ኃላፊነት የመጸለይ ኃላፊነት ነው። እግዚአብሔር አምላካችን ለቤተሰቦቻቸው፣ ለስራ ባልደረቦቻቸው፣ ለመላ የኢትዮጵያ ሕዝብ መጽናናት እንዲያመጣ እንጸልያለን። እንዲሁም ደግሞ እግዚአብሔር አምላክ በምድሪቱ ላይ ፍጹም የሆነ መረጋጋትንና ፈውስን እንዲያመጣ፣ የእሱ ሐሳብ እንዲከናወን፣ ሰላም፣ ፈውስ፣ በጎ የሆነው ነገር ሁሉ ከሰማያት እንዲፈስልን እንጸልያለን። መቼም ሁላችን እዚህ ያለን በየተራችን እንሄዳለን። ቅድም ወንድሜ አማኑኤል እንዳለው የማያልፈው ታሪክን ሁል ጊዜ የሚለውጠው ብቻውን የሆነ ጌታ እግዚአብሔር አምላካችን ለዘላለም እስከ ዘላለም ይኖራል። እግዚአብሔር የተመሰገነ ይሁን። በዚህ አጋጣሚ አንድ ማስታወቂያ አለኝ። በሁላችን ዘንድ እንደሚታወቀው የክቡር ጠቅላይ ሚኒስትር መለስ ዜናዊ የቀብር ስነ ስርዓት የሚፈጸመው የሚቀጥለው እሁድ ነው። ስለዚህ አንድ ስብሰባ ብቻ ይኖረናል። ያም የመጀመሪያው shift ከጠዋቱ 2 ሰዓት እስከ 4 ሰዓት ያለው ብቻ ይኖረናል። ይሄን ያደረግንበት ምክንያት በዚህ በቀብር ስነ ስርዓት ላይ መገኘት ለምትፈልጉ እድሉን ለመስጠት፣ እንደገናም ደግሞ ለመከታተል ለምትፈልጉ ሁሉ በነጻነት ሆናችሁ ከቤታችሁ እንድትከታተሉ ነው፣ እንድትጸልዩም ነው። ስለዚህ አሁን እንደ ቤተ ክርስቲያን ሁላችን ቆመን ለዚህ ሁኔታ እንጸልያለን። እግዚአብሔር መጽናናት ለምድሪቱ እንዲያመጣ፣ ለቤተሰቦቻቸው እንዲያመጣ፣ ለስራ ባልደረቦቻቸው እንዲያመጣ እንጸልያለን። እጆቻችን በእግዚአብሔር ፊት እንዲህ ብለው ይዘረጋሉ። ዘላለማዊና ጻድቅ የሆንክ እግዚአብሔር አምላካችን ሆይ እናመሰግንሃለን። አንተ በስራ ሁሉ ጻድቅ ነህ። ማንኛችንም ስራህን ለመጠየቅ አንችልም። አሁንም ደግሞ በእነዚህ የታመኑ መሪዎች በጊዜና በወቅቱ ያስቀመጥካቸው ካንተ የተሰጣቸው የአገልግሎት ዘመን አልቆ ወደ አንተ ዘንድ መጥተዋል። ነገር ግን በፊት ደግሞ 80 ሚሊዮን ሕዝብ የሚሆን አለና ለነዚህ ነፍሳት ለሳር ቅጠሉ፣ ለከብቶች፣ ለአራዊት እንኳን የምትራራ እግዚአብሔር ሁሉን ስለምትመለከትና መልካም ስለምታደርግ እናመሰግንሃለን። እግዚአብሔር አምላካችን ሆይ እነሆ ለነዚህ ላለፉትና ወደ አንተ ለመጡት ቤተሰቦች ፍጹም የሆነ መጽናናት፣ የልብ ተሃድሶ እንድታመጣላቸው፣ ለመላም የኢትዮጵያ ሕዝብና ለሥራ ባልደረቦቻቸው ሁሉ መጠገን፣ መፈወስና እግዚአብሔር ሆይ ሰላም እንዲሆንላቸው በኢየሱስ ስም እንጸልያለን። እግዚአብሔር አምላካችን ሆይ አንተ ይህችን ምድር ኢትዮጵያን ከጥንትም ያልተውካት ወደፊትም ስለማትተዋት እናመሰግንሃለን። የታመንክ አባቷና መሪዋ የሆንክ እግዚአብሔር ሆይ አሁንም ደግሞ በምድራችን ላይ መረጋጋት፣ ሰላም፣ መጽናናት እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ክብርና ምስጋና፣ ታላቅነት፣ ዘላለማዊነት ላንተ ለጌታችን ለአምላካችን ይሁን፣ አሁንም ለዘላለምም እስከ ዘለዓለሙም አሜን። ክብር ለአምላካችን ይሁን። አሜን። እንቀመጣለን። ለጊዜውና ለወቅቱ ትክክለኛ መልእክት ነው ብዬ የማስበው አንድ ነገር እግዚአብሔር በልቤ ውስጥ ሞላ። ይሄም ደግሞ ዓይናችሁን አንሱ የሚል ነው። ዓይናችሁን አንሱ። ወደ ማን? ወደ ጌታ ዓይናችሁን አንሱ።
እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱሳችንን ዘሁልቁ ምዕራፍ 21 ላይ እናወጣለን። ምዕራፍ 21 ላይ አውጥተን ከቁጥር 6 ጀምሮ እናነባለን። ከቁጥር 6 ጀምሮ እናነባለን። እግዚአብሔርም በሕዝቡ ላይ እባቦችን ሰደደ፣ ሕዝቡንም ነደፉ፣ ከእስራኤልም ብዙ ሰዎች ሞቱ። ሕዝቡም ወደ ሙሴ መጥተው በእግዚአብሔርና ባንተ ላይ ስለተናገርነው በድለናል፣ እባቦችን ከኛ ያርቅልን ዘንድ ወደ እግዚአብሔር ጸልይልን አሉት። ሙሴም ስለ ሕዝቡ ጸለየ። እግዚአብሔርም ሙሴን እባብን ሰርተህ በዓላማ ላይ ስቀል፣ የተነደፈውም ሁሉ ሲያያት በሕይወት ይኖራል አለው። ሙሴም የናሱን እባብ ሰርቶ በዓላማ ላይ ሰቀለ። እባቡም የነደፈችው ሰው ሁሉ የናሱን እባብ ባየ ጊዜ ዳነ። የዮሐንስ ወንጌል ላይ እናወጣለን። የዮሐንስ ወንጌል ምዕራፍ 3 ላይ እናወጣለን። ጌታችን ኢየሱስ ክርስቶስ ይህን ሁኔታ እንደገለጸው ሁላችን እናውቃለን። ዮሐንስ 3:14 ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ዘንድ ይገባዋል። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል። እግዚአብሔር ከሰጠን የአካላት ክፍሎች መካከል ሁሉም ትልልቅ ስራ አላቸው። ስራ የሌለው የአካላችን ክፍል ወይንም ብልት የለም። ነገር ግን ወደ መንፈሳዊ ነገር ስንመጣ በጣም የሚደንቀኝ ዓይንና ጆሮ በተለይ ትልቅ ስፍራ ተሰጥቷቸው እንመለከታለን። ምክንያቱም የምንሰማው ነገር በውስጣችን ይገባና ይፈውሰናል፣ ይባርከናል፣ ይገነባናል፣ ያጽናናናል። ወይ ደግሞ የምንሰማው ነገር ይሰብረናል፣ ያሳዝነናል፣ ያቆሽሸናል፣ በሕይወታችን ላይ ትልቅ ተግዳሮትን ያመጣል። ስለዚህ ነው በምሳሌ መጽሐፍ ላይ ሰለሞን በሚናገርበት ጊዜ ስለ መናገርና ስለ መስማት ብዙ ይናገራል። ስለ መናገር ቃል ምን እንደሆነ እጅግ አድርጎ ይናገራል። ስለዚህ ወደ ሰዎች ጆሮ ውስጥ የሚገባው በጆሮአችን ውስጥ የሚገባው ነገር በሙሉ ብዙ ነገርን ይሰራል ማለት ነው። እንደዚሁ ደግሞ ማየት ደግሞ አይተን የምንመለከተው ነገር ቃል ባይኖረውም የሚያስተላልፈው መልእክት ኃይለኛ እንደሆነ ነው ወገኖች ሆይ የምንመለከትና የምናየው። ስለዚህ እግዚአብሔር ቃል ስንመለከት በእነዚህ በሁለቱ ነገሮች ላይ በተለያየ ቦታዎች ላይ እግዚአብሔር ሲናገር እንመለከተዋለን ማለት ነው። በዚህ ጠዋት ላይ ከእግዚአብሔር ቃሉ ስለማየት የተነገሩትን አጠር አጠር አድርጌ አራት ነገሮች ስፍራዎችን ብቻ እጠቅሳለሁኝ። ከዛ በላይ ልንሄድ አንችልም ከጊዜው አንጻር ማለት ነው። ወደዛ ግን ከመግባቴ በፊት እግዚአብሔር አምላክ ዓይናችሁን አንስታችሁ ተመልከቱ ብሎ በቃሉ እንደሚናገር እንዲሁ ደግሞ እንዳንመለከት የሚነግረን ነገሮች አሉ። ለምሳሌ በዘፍጥረት ምዕራፍ 19 ቁጥር 17 ላይ እንደተገለጸው እግዚአብሔር አምላክ ሎጥንና ቤተሰቡን ባወጣቸው ጊዜ ዞር ብላችሁ ምን አትበሉ፣ አትመልከቱ፣ አትመልከቱ። እግዚአብሔር ተመልከቱ እንደሚል ሁሉ አንዳንድ ነገሮችን ደግሞ እንዳንመለከታቸው እግዚአብሔር በቃሉ ወገኖች ሆይ ይነግረናል፣ ያዘናል ማለት ነው። በዚሁ መጠን እንግዲህ ዓይናችሁን አንስታችሁ ተመልከቱ ብሎ የእግዚአብሔር ቃል ሲናገር አራት ስፍራዎችን ከእግዚአብሔር ቃል እናነባለን። መጀመሪያው ግን አሁን አንብበነዋልና ደግመን አናነበውም። በዚህ በዘኍልቍ መጽሐፍ ላይ የተገለጸው በምዕራፍ 21 ላይ ያነበብነው እስራኤላውያን እጅግ አድርገው ባጉረመረሙበት ጊዜ፣ እስራኤላውያን እጅግ አድርገው እግዚአብሔር እኛን ትቶናል፣ እኛን እግዚአብሔር አልፎናል ብለው ባሰቡበት ጊዜ እግዚአብሔር እጅግ ተቆጥቶ በምድረ በዳ በነበሩበት በረሃ ውስጥ የነበሩትን እባቦች ለቀቀባቸው ይላል። ይነድፏቸው ዘንድ ለቀቀባቸው። እግዚአብሔር ለማይታዘዘውና ለማይሰማው ሕዝብ እንዲህ አይነቱን ነገር ያደርጋል። እግዚአብሔር ከዓለም አለመታዘዝን ከኛ ያርቅልን። አዎ ያርቅልን። እግዚአብሔር የተመሰገነ ይሁን። በዚህ ጊዜ ሕዝቡ ሁሉ ተነድፈዋልና በእባብ እየጮሁ ሰውነታቸው አብጧልና ወደ ሙሴ መጥተው አንተንም እግዚአብሔርንም በድለናልና ወደ እግዚአብሔር ጸልይልንና አንድ መፍትሄ አምጣልን ሲሉት ወደ እግዚአብሔር በጠየቀበት ጊዜ እግዚአብሔር የሰጠው ቃል ምንድነው? እነሆ የናስ እባብን ስራና ስቀል። ያንን የተሰቀለውን እባብ ያየ የተነደፈ ሁሉ ሲያይ ምን ይላል? ይድናል። ሃሌሉያ። ስለዚህ ለመዳን ለመፈወስ ማድረግ ያለባቸው ነገር አንድ ነገር ብቻ ነው። የተሰቀለውን እባብ ወገኖች ሆይ መመልከት ብቻ ነው። ጌታችን ኢየሱስ ክርስቶስ ከብዙ ብዙ ብዙ ወገኖች ሆይ ዓመታት በኋላ ከ1000 ዓመት ባለፈ ሁኔታ ላይ ወደዚህ ምድር በመጣበት ጊዜ ይሄንን ነገር ሲጠቅሰው እናያለን። ሙሴ በምድረ በዳ እባብን እንደሰቀለ በእርሱ የሚያምን ሁሉ ይድን ዘንድ የሰው ልጅ ይሰቀል ዘንድ ምን ይለዋል? ይገባዋል። መሰቀል አለበት። ልሰቀል ይገባኛል ብሎ ጌታችን ኢየሱስ ክርስቶስ ይናገራል። ለምንድን ነው ሊሰቀል የሚገባው? ምክንያቱም የሰው ልጅ በሙሉ ታሟል። የሰው ልጅ በሙሉ በኃጢአት ተመርዟል። በነፍስ ውስጥ ሕመም አለ። በነፍስ ውስጥ በሽታ አለ። ምንም ነገር መፍትሄ ሊያገኝ አልቻለም። ሕጉ መፍትሄ ሊሰጠው አልቻለም። ነቢያቱ መፍትሄ ሊያመጡለት አልቻሉም። የሚያደርጋቸው መስዋዕቶች እነሆ መፍትሄ ሊያመጡለት አልቻሉም። ውስጣዊው ሕመሙንና ውስጣዊ በሽታውን ሊፈውሱ አልቻሉም። ስለዚህ ሙሴ በምድረ በዳ እባብን ሰቅሎ ሕዝቡ በተመለከተ ጊዜ ያንን እባብ እንደተፈወሰ እንዲሁ የሰው ልጅ ይሰቀል ዘንድ ይገባዋል። ስለዚህ ጌታችን ኢየሱስ ክርስቶስ ወዶና ፈቅዶ፣ ሃሌሉያ፣ ልብ በሉ፣ ሳይወድ አይደለም፣ ተገዶ አይደለም፣ ወዶና ፈቅዶ ነው ጌታ የሄደው። ወደ መስቀል የሄደው ወዶ ፈቅዶ ነው። ስለዚህ ነፍሱን አሳልፎ በሰጠ ጊዜ ወደዛ መስቀል የሚመለከቱ ሁሉ፣ ኢየሱስ ክርስቶስን አዳኝነት የሚያምኑ ሁሉ ፈውስ ይሆንላቸዋል። በነፍሳቸው ውስጥ ፈውስ ይመጣል። በስጋቸው ውስጥ ፈውስ ይመጣል። ወገኖቼ ዛሬ በዚህ ጉባኤ ውስጥ ምናልባት ለኔ ጭንቀት፣ ለኔ ሰላም ማጣት፣ ለኔ መረበሽ፣ ለኔ መታወክ፣ ለኔ ብስጭት፣ ለኔ ተስፋ መቁረጥ፣ ለኔ ብቸኝነት ምን መፍትሄ አለ ብትሉኝ እኔ አንድ መፍትሄ ብቻ ነው የማውቀው። እሱም በመስቀል ላይ የሞተው ኢየሱስ ክርስቶስ ብቻ ነው። ሃሌሉያ አሜን። ክብር ለስሙ ይሁን። በመስቀል ላይ የሞተው ኢየሱስ ክርስቶስ ብቻ ነው። ስለዚህ ሰዎች ሄደው ዓይናቸውን አንስተው በመስቀል ላይ የሞተውን፣ ደሙን ያፈሰሰውን፣ የቆሰለውን፣ የተወጋውን ጌታ በእምነት ተመልክተውት ወደ ሕይወታቸው በሚያስገቡት ጊዜ ፍጹም ፈውስ ይሆንላቸዋል። ወገኖች ሆይ ሕጉ ሊያድነን አልቻለም። ሕጉ ፈውስ ሊያመጣልን አልቻለም። የተለያዩ መድኃኒቶች መጥተው ነበረ። የመጡት መድኃኒቶች በሙሉ ሊያድኑን አልቻሉም። ዛሬ ከ2000 ዓመት በኋላ አሳሳቾች፣ አስማተኞች፣ ጠንቋዮች፣ ሃይማኖተኞች እኛ መድኃኒት አለው ብለው ይነግሩናል። ወገኖች ሆይ፣ አንድ ሰው ሲነግረኝ አሁን በጌታ ውስጥ ነው ያለው። ታማሚ ነበርኩ አለ። ወደ ጌታ ከመምጣቴ በፊት ያልተሰቃየው ስቃይ የለም አለ። ጠንቋዮች ጠቦት ረድ፣ ደሙን እነሆ ታጠብበት ይሉኛል አለ። እታጠባለሁ አለ። በእንደዚህ አይነት እንስሳ ፈርስ ብትታጠብ ትድናለህ ይሉኛል አለ። በጣም የሚገማ የሚሸት ነገር በጥብጠው ይሰጡኛል እንድጠጣ አለ። አንዳንዴ ጠጣዋለሁ፣ አንዳንዴ ሲያቅተኝ በጣም አልችልም አለ። መቼም የሰይጣን ስራ ማንከራተት ነው። የኢየሱስ ክርስቶስ ስራ ግን እረፍት መስጠት ነው። ሃሌሉያ አሜን። እረፍት መስጠት ነው። ዛሬም ይሉናል። ነገር ግን ወገኖች ሆይ ከ2000 ዓመት በፊት ኢየሱስ ክርስቶስ ወደዚህ ምድር ሲመጣ አንድ አይነተኛ አዋጅ ታወጀ። እነሆ መድኃኒት የሆነው ክርስቶስ ተወልዶላችኋል። መድኃኒት የሆነው ክርስቶስ ተወልዶላችኋል። ለኃጢአት መድኃኒት ነው። ለበሽታ መድኃኒት ነው። ለካንሰር መድኃኒት ነው። ለኤድስ ቫይረስ መድኃኒት ነው። መድኃኒት ተገኝቷል። ሃሌሉያ አሜን። ኢየሱስ ይባረክ። ወንድሜ ላንተ ችግር መድኃኒት ተገኝቶልሃል። የኔ እህት ላንቺ ሁኔታ መድኃኒት ተገኝቶልሻል። ወደዚህ መስቀል መጥቶ ስላንተ ኃጢአት ወደ ተሰቀለው ክርስቶስ ቀርበህ ወደ ሕይወትህ በምታስገባው ጊዜ ፍጹም የሆነ እረፍት ወደ ሕይወት ውስጥ ይገባል። ፍጹም የሆነ እረፍት ወደ ሕይወትሽ ውስጥ ይገባል። ምክንያቱስ ስለ በደላችን ስለ ኃጢአታችን የቆሰለ ኢየሱስ ክርስቶስ ብቻ ነው። በእርሱ ቁስል እኛ ተፈወስን። ሃሌሉያ! ዛሬ እነሆ ይሄንን ቃል ለራሳችን ስንቀበለውና ስንወስደው፣ ይሄን ቃል የኔ ነው ብለን ስንወስደው፣ ይሄ ቃል ለኔ ነው ብለን ስንቀበለው፣ ያን ጊዜ በሕይወታችን ላይ አስገራሚ የሆነ የእግዚአብሔርን ሰላም፣ የእግዚአብሔርን እረፍት፣ የእግዚአብሔርን በረከት እንቀበላለን። ሃሌሉያ! ለምን? በመገረፉ ቁስል ተፈወሳችሁ። እግዚአብሔር አንድን ነገር ሲያደርግ ለምን እንደሚያደርገው ያውቃል። ሙሴ ግራ ገባው። ሕዝቡ ሁሉ ተነድፏል። ባለመታዘዛቸው ጠንቅ የመጣባቸው ነገር ነው። በጭንቀት ላይ አሉ። ሕይወታቸውን ጭንቀት ሞልቶታል። ነገር ግን እግዚአብሔር አለው መፍትሄ አለ። የናስ እባብን ስራ፣ እርሱን የሚመለከት ሁሉ ይድናል፣ ይፈወሳል። ዛሬም ኢየሱስ ክርስቶስን የሚመለከት ሁሉ ይድናል፣ ይፈወሳል። ወደ ሁለተኛው ሐሳብ እመጣለሁ። የዮሐንስ ወንጌል ምዕራፍ 4 ላይ እንድታወጡልኝ እጠይቃችኋለሁ። የዮሐንስ ወንጌል ምዕራፍ 4 ላይ ሌላ እዩ፣ ተመልከቱ። ደግሞ ወገኖች ሆይ እዛ ላይ እናያለን። ቁጥር 33 ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ሥራውን እፈጽም ዘንድ ነው። እናንተ ገና 4 ወር ቀርቷል፣ መከርም ይመጣል ትሉ የለምን? እነሆ እላችኋለሁ ዓይናችሁን አንሱ፣ ዓይናችሁን አንሱ፣ ዓይናችሁን አንሱ። ወዴት እናንሳ? አንስተን ምን እንመልከት? ዓይናችሁን አንሱ፣ አዝመራውን አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭደውም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል ብሎ ይናገራል። ዓይናችሁን አንስታችሁ ተመልከቱ። ይህ አራተኛው ምዕራፍ የዮሐንስ ወንጌል ለብዙዎቻችን የታወቀው ትንሽ የማስታወሻ የሚሆኑ ነገሮችን ብናገር ስለምታውቁት ኢየሱስ ክርስቶስ እነሆ ወገኖች ሆይ ወደዚህ ወደ ሰማርያ በመጣበት ጊዜ አንዲት ሴት እነሆ ውሃ ልትቀዳ በያዕቆብ ጉድጓድ አጠገብ ሄዳ ነበርና ደቀ መዛሙርቱን ሂዱና ምግብ ግዙ አላቸው። ደቀ መዛሙርቱ ሄዱ። ኢየሱስ ብቻውን መሆንን ፈለገ። በዚህ ጊዜ አንዲት ሴት እንስራዋን ተሸክማ መጥታ ውሃ ለመቅዳት ተዘጋጅታ ነበረ እና መቅዳት ጀመረች። ኢየሱስ ክርስቶስ በፍጹም ትህትና አንቺ ሴት የምጠጣውን ውሃ ስጭኝ አላት። ጥሩ አይነት ቋንቋ አልተናገረችውም። አንተ አይሁዳዊ ስትሆን እኔ ሳምራዊ ስሆን፣ እኔ ሴት ነኝ፣ አንተ ወንድ ነህ። አንተ አይሁዳዊ ነህ፣ ሰው ሊያመልክ የሚገባው በኢየሩሳሌም ነው ብላችሁ ትላላችሁ። እኛ ሳምራውያን ግን ሙሴ የእግዚአብሔርን ቃል ኪዳን በተቀበለበት በዚህ ተራራ ላይ ሊሰግድ ይገባዋል እንላለን። በእኔና በአንተ መካከል ምንም ግንኙነት እኮ ሊኖረን አይገባም። ልታናግረኝ አይገባም። ውሃ ጠጭኝ የሚልሽ ማን መሆኑን ብታውቂ ኖሮ አንቺ ትለምኚው ነበር። አላወቀችውም። ማን እንደሚያናግራት አላወቀችም። የያዕቆብ ጉድጓድ አይደለም። በዓለም ያሉትን ወንዞች ሁሉ የፈጠረ፣ ውቅያኖሶችን ሁሉ የፈጠረ፣ ፏፏቴዎችን ሁሉ የፈጠረ፣ መጠማትን የማያውቅ ሁሉን የሆነ ጌታ ነበር የሚያናግራት። ታሪኩን ታውቁታላችሁ። መጨረሻ ላይ ወደ ሕይወቷ ጓዳ ኢየሱስ ክርስቶስ ገባ። ከገባ በኋላ ያቺ ሴት ሮጣ ሄዳ ለወገኖቿ ያለችው ምንድን ነው? እሱ ያደረግኩትን ሁሉ የነገረኝን ሰው ኑ ላሳያችሁ። ከዚህ በኋላ ደቀ መዛሙርቱ በዛ ስፍራ ላይ በሚመጡበት ጊዜ ኢየሱስ ክርስቶስን ሲያዩት፣ ከሴት ጋር ቆሞ ሲነጋገር ሲያዩት እጅግ ተደነቁ ይላል። ጌታ ሆይ ምግብ አምጥተናል ብላ። አያስፈልገኝም፣ የኔ መብል የአባቴን ፈቃድ ማድረግ ነው። ለእኛም እንዲሁ ይሁንልን ወገኖች። በእውነት ወገኖች ትልቁ የሕይወታችን ቅድሚያና priority ይሄ ይሁንልን። የኔ ትልቁ ነገር የአብን ፈቃድ ማድረግ ነው። የአባቴን ፈቃድ ማድረግ ነው። የእግዚአብሔር ሕዝቦች ሆይ ጌታ መንፈስ ቅዱስ ይርዳን፣ ጸጋው ይብዛልን፣ የእግዚአብሔርን ፈቃድ ብቻ እናደርግ ዘንድ። የእግዚአብሔርን ፈቃድ ማድረግ ከመብልም ይበልጣል፣ ከመጠጣትም ይበልጣል፣ ከመልበስም ይበልጣል፣ ከሁሉ ነገርም ይበልጣል። እኔና እናንተ በዚህ ምድር ላይ ያለነው የእርሱን ፈቃድ ለመፈጸም ነው። የራሳችንን ፈቃድ ለመፈጸም፣ ለማድረግ፣ ለማከናወን አይደለም። ስለዚህ አሁንም የእግዚአብሔር ፈቃድ በሕይወታችን ይሁን። አጠገባችሁ ያለውን ሰው ዞር ብላችሁ የእግዚአብሔር ፈቃድ በሕይወት ይፈጸም በሉት። አዎ ወገኖች ሆይ የእግዚአብሔር ፈቃድ በሕይወታችን ሲፈጸም ጌታ ኢየሱስ እንዳለው የኔ ትልቁ ነገር የእግዚአብሔር ፈቃድ በሕይወቴ መፈጸሙ ነው አለ። ለኔ ከመብልም በላይ አድርጌ የማየው ይሄንን ነው ብሎ ኢየሱስ ክርስቶስ ይናገራል። በዚህ ጊዜ ጌታ ኢየሱስ ክርስቶስ አንድ ነገር ይነግራቸዋል። ጊዜው የሚላቸው በሌላ ቋንቋ የሥራ ጊዜ ነው። የሥራ ጊዜ ነው። አሁን አዝመራውን ተመልከቱ፣ ነጥቷል። ተመልከቱት አዝመራውን፣ ዓይናችሁን አንሱና ባካችሁ አዝመራውን እዩ። ሌሎች ነገሮችን እንዲመለከቱ ወገኖች የሚቋቋማቸው ነገር ያለ ይመስላል እንደ ኢየሱስ ክርስቶስ አነጋገር። ሌላውን አትመልከቱ፣ አሁን አዝመራውን እዩ። ያልዳኑ ነፍሳት አሉ ሊድኑ የሚገባቸው። የሕይወት የምስራቹ ቃል ያልደረሳቸው ሰዎች አሉ። አሁን እነሱን አስቧቸው። አዝመራውን ተመልከቱ፣ አዝመራውን ተመልከቱ። ዓይኖቻችሁ አሁን ከመብላት ከመጠጣት ላይ ይነሳ እንዳለ ዛሬ ጌታ ኢየሱስ ክርስቶስ ለቤተ ክርስቲያን ይላል፣ አዝመራውን ተመልከቱ፣ እርሻውን ተመልከቱ፣ ዓይናችሁን አንሱ። ወደ ምኑ? ወደ አዝመራው፣ ወደ እርሻው፣ ሊታጨድ ወደ ደረሰው፣ ወደ ነጣው ተመልከቱ ብሎ ይናገራል። ሰይጣን ወደ አዝመራው እንድንመለከት አይፈልግም። ቤተ ክርስቲያን ወደ አዝመራው እንድትመለከት አይደለም። ጥሩ homework ይሰጣታል። ለቤተ ክርስቲያን ጥሩ homework ይሰጣታል። ሌሎች ነገሮችን እንድትመለከት በቃ አእምሮዋን የሚያዞር ሌሎች የተለያዩ ነገሮችን ይሰጣታልና ወደዛ ይወስዳል። የቤተ ክርስቲያንን ታሪክ ሰዎች ሲናገሩ ቤተ ክርስቲያን ከአዝመራው ላይ ዓይኗን እያነሳች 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 ሄደችና በኋላም ነፃነት ታወጀላት። እነ ኔሮ ከሞቱ በኋላ እነ ኮንስታንታይን በመጡበት ጊዜ በቃ ክርስትና የመንግስት ሃይማኖት ነው ተባለ። ሁሉ ሰው ክርስቲያን መሆን ፈለገ። ያን ጊዜ ክርስቲያን መሆን ፋሽን ሆነ። ገብቷችኋል? ቤተ ክርስቲያን መሄድ እንደ ፋሽን ሆነ። ሁሉ ሰው ቤተ ክርስቲያን መሄድ ፈለገ። በቃ ችግር የለም። እንዲያውም ምን ነበረ? እሁድ እሁድ ይሰሩ ነበረ። ብዙዎቹ በዛ ጊዜ ቁጥራቸው እጅግ ብዙ የሆኑ ባሮች ስለነበሩ እነዛ ባሮች እሁድ እሁድን ላለመስራት እየሄዱ ይጠመቁ ጀመር ቤተ ክርስቲያን። የህይወት ለውጥ ሳይኖራቸው እንዲህ እሁድ ተገኝቶ የእረፍት ቀን ፍለጋ። ከዛ በኋላ ቤተ ክርስቲያን እየደከመች ስትሄድ ንግግሯ ሁሉ ከእርሻው ላይ ተነስቶ ሌላ ነገር ሆነና ሊቃውንቶቿ ተሰብስበው ክርክር ጀመሩ። ሁሉን ተከራከሩ ተከራከሩና የሚከራከሩበት ነገር ሲጠፋቸው በአንድ መርፌ ላይ ስንት መላእክት ሊቆሙ ይችላሉ ብለው መከራከር ጀመሩ። አይገርማችሁም? በዚህ ጊዜ እስልምና መጣና ወረራቸው ይባላል። ሀገራቸውን ወረረ ይባላል። ዛሬም ቤተ ክርስቲያን እንዳትራመድ ሰይጣን ብዙ የሚያሰናክሉ ነገሮች ውትብትብትብ አድርጎ አስሮ ይሰጣል። ለሁሉም ቤተ ክርስቲያን ይሰጣል። የነቃች አእምሮዋ የነቃ ቤተ ክርስቲያን ሰይጣን የሚሰጣትን ክፉ homework ወደዛ እላዩ ላይ ጥላ የመንግስቱን ወንጌል ትሰብካለች። የመንግስቱን ወንጌል እንሰብካለን። ኧረ አሜን በሉ ወገኖች ሆይ። የመንግስቱን ወንጌል እንሰብካለን። ሰይጣን ይስማ፣ ሲኦል ይስማ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን። አዝመራውን ተመልከቱ፣ ነጥቷል። ይሄንን ተውት ተውት ተውት። ይሄንን ያልዳኑ ነፍሳት አሉ። የምስራቹን የሚፈልጉ ነፍሳት አሉ። የኢየሱስ ክርስቶስን አዳኝነት መስማት የሚፈልጉ አሉ። ስለዚህ ወደ አዝመራው ዓይናችሁን አንሱ። ወንድሜ አንተ ትፈለጋለህ፣ አንቺ ትፈለጊያለሽ። ያንተ ጸሎት ይፈለጋል። ያንተ ችሎታ ይፈለጋል። ያንተ ጸጋ ይፈለጋል። ያንቺ ጸጋ ይፈለጋል። አዝመራው ነጥቷል። ለኢትዮጵያ የሰጣት ወርቃማ ጊዜ ወገኖች ሆይ ይሄ ነው። ይሄን ጊዜ የተጣደፉ ወገኖች ሆይ ማጨድ ነው። ነፍሳትን ማምጣት ነው። ወደ ጎተራው ማስገባት ነው። ምክንያቱም ወገኖች ሆይ ይህ ዘመን የት ድረስ እንደምንሄድ አናውቅም። እግዚአብሔር ግን አሁን በሩን ከፍቶታል። በተከፈተበት ጊዜ ግን አዝመራውን ለማየት እግዚአብሔር ይርዳን። አጠገባችሁ ያለውን ሰው አዝመራውን እይ በሉት ወገኖች ሆይ። ዛሬ ብዙ የሚታይ ነገር አለ። የሚታየው ነገር ምንድነው? እሱ ዓለም የሚሰጠን የሚያሳየን ነገር አለ። ወደ ኢንተርኔት ስትገቡ ብዙ የሚታይ ነገር አለ። ቆሻሻውም ሸቀጡም ምኑንም ሰይጣን ያቀርባል። እሱን ተውና አዝመራውን ተመልከት። አዝመራውን ተመልከቼ። መሄድ ባትችል ጉልበትህን አንበርክክ፣ ጉልበትህን አንበርክክ፣ ገንዘብህን አፍስ። ለምን? ለእግዚአብሔር መንግስት፣ ለእግዚአብሔር መንግስት። ሃሌሉያ አሜን። ኢየሱስ ይባረክ። ተመልከቱ ብሎ ይናገራል።
ይሄንን ፍሬ ለማግኘት፣ ይሄን ፍሬ ለመቀበል ወገኖች ሆይ አንድ ነገር አለ። ይሄን ፍሬ ለማጨድ፣ ይሄን ፍሬ ለመሰብሰብ የእግዚአብሔር ቅባት ይውረድልን። በቅባት ሲሰራ፣ በቅባት ሲያገለግል ነው ሰው ማፍራት የሚችለው። ያም ቅባት እንደዚሁ አይመጣም ወገኖች ሆይ፣ እየተያዩ እርስ በእርስ አይመጣም። ወደ ላይ ግን ስትመለከት ቅባቱ ይመጣልሃል። ሃሌሉያ! ቅባቱ ይፈስልሻል። ሃሌሉያ! ይኸው ወገኖች ሆይ ነቢዩ አለው ለመንፈሳዊ ልጁ ለኤልሳ፣ ኤልያስ አለው፣ ምን እንዳደርግልህ ትፈልጋለህ? በአንተ ላይ ያለው ቅባት እኔ ላይ እጥፍ ሆኖ ይምጣ። ከባድ ነገር ለምነሃል። ነገር ግን ይህ እንዲሆንልህ ወደ ላይ እኔ ስወሰድ ተመልከት፣ ወደ ላይ ተመልከት፣ ወደ ላይ ተመልከት። ኤልሳ ወደ ላይ ተመልከት፣ ወደ ላይ ተመለከተ፣ እጥፍ ሆኖ መጣለት። በዚህ ሕዝብና በዚህ ጉባኤ ላይ የእግዚአብሔር ቅባት እጥፍ ሆኖ ይምጣ፣ እጥፍ ሆኖ ይምጣ። ሃሌሉያ አሜን። እጥፍ ሆኖ ይምጣ ወገኖቼ። አካላዊ ሰውነታችንን እንኳን አታዩም ወገኖቼ። እንዴ ሰውነቴ ቅባት ያስፈልገዋል እንላለን፣ እንቀባዋለን፣ እንቀባዋለን። በሰውነታችን ላይ ድርቀት እንዳይሆን ቅባት በሰውነታችን ላይ ሁሉ እናደርጋለን። ወንድሞቼ እህቶቼ፣ ውስጣዊው ሰውነታችንም ቅባትን እየተጠማ ነው። የመንፈስ ቅዱስ ቅባት ይምጣልን። እሱ ሲመጣ ያንቀሳቅሳል። እሱ ሲመጣ ያስሮጣል። እሱ ሲመጣ ፍሬ እንድናፈራ ያደርገናል። አሁንም የእግዚአብሔር ቅባት ከሰማያት በላያችን ላይ ይፍሰስልን። ያ ቅባት ሲመጣ ቀንበር ይሰበራል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ስለዚህ ዓይናችሁን አንሱ፣ አዝመራውንም ወገኖች ሆይ ተመልከቱ። ሶስተኛው ዓይናችሁን አንሱ በዘጸአት ምዕራፍ 14 ላይ እንከፍታለን። ዘጸአት ምዕራፍ 14 ላይ በዚህ በዘጸአት ላይ ምዕራፍ 14 ላይ ያለው እንደዚህ ይላል። ቁጥር 13 14 አትፍሩ፣ ዛሬ የምታዩአቸውን ግብፃውያንን ለዘላለም አታዩአቸውምና ቁሙ፣ ዛሬ ለእናንተ የሚያደርጋትን የእግዚአብሔርን ምን እዩ? ማዳን እዩ። ማዳን እዩ። The salvation of God ይላል። የእግዚአብሔርን ማዳን እዩ እዩ። እግዚአብሔር ስለ እናንተ ይዋጋል፣ እናንተም ዝም ትላላችሁ አላቸው። ስለ መዳን አይደለም እዚህ ቦታ የሚናገረው። የእግዚአብሔር ማዳን ሲል ክፉ ወደኛ መጥቶ ሊወስደን ሲል፣ ሊነጥቀን ሲል፣ በእኛና በሞት መካከል አንድ እርምጃ በሚቀርበት ጊዜ ፈርዖን ከኋላ እየሮጠ ሲመጣ፣ ቀይ ባህር ተዘርግቶ ባለበት ጊዜ፣ መውጫና መግቢያው ተደፍኖ መሮጫ በሚጠፋበት ጊዜ የእግዚአብሔር ሰው ተነሳና የእግዚአብሔርን ማዳን ዝም ብላችሁ እዩ፣ ተመልከቱ። ከባድ ነው፣ ከባድ ነው፣ ከባድ ነው ወገኖች፣ በጣም ከባድ ነው። ቀላል አይምሰላችሁ። እግዚአብሔር ሲረዳ ነው። እግዚአብሔር ሲያግዝ ነው። እዚህ መሃል ሁላችን ወይንም ጥቂቶቻችን እንደዚሁ ይሰማን ይሆናል። መሻገር የምችል አይመስለኝም። ማለፍ የምችል አይመስለኝም። መንገድ ጠላት ዘግቶብኛል። መንገድ ጠላት ዘግቶብኛል። ለስራዬ ዘግቶብኛል። ለትዳሬ ዘግቶብኛል። ለኑሮዬ ዘግቶብኛል። ለመንፈሳዊ እድገቴ ዘግቶብኛል። ለተለያዩ ነገሮች ዘግቶብኛል። በሽታ ዘግቶብኛል። ማጣት ዘግቶብኛል። አልቆልኛል፣ አልቆልኛል። ፈርዖንና ሰራዊቱ እየሳቁ ነው የገሰገሱት። ድሮስ ቢሆን፣ ድሮስ ቢሆን ከኛ እጅ ወዴት መሄድ ይችላሉ?
ምድሪቷ ሁሉ በእጄ ናት፣ ሰራዊቱ በእጄ ነው። ጠላት ይፎክራል፣ ይፎክራል፣ ይፎክራል። እግዚአብሔር ይሰማል። ፉከራውን እግዚአብሔር ይሰማል። በአንተ ላይ የሚፎከረውን እግዚአብሔር ይሰማል። በአንቺ ላይ የሚፎከረውን እግዚአብሔር ሰምቷል። እግዚአብሔር አድምጧል። እግዚአብሔር አድምጧል። ነቢዩ ኤርሚያስ አለ፣ ኧረ እባክህ አለ ኤርሚያስ፣ ሰዎች እኮ ቀረቡ፣ እግሬ ስር መጥተዋል አለ። ገዳዮቼ መጥተውብኛል አለ። ጮኸ። እግዚአብሔር ዝም እንዳለ መስሎት ነበር ነብዩ። ነገር ግን ኤርሚያስ ዝም ብለህ የኔን ማዳን እይ፣ የምሰራውን አታውቅም፣ የኔን ማዳን እይ። እግዚአብሔር አመጣና ወገኖች ሆይ የእሳት አምድ በሰረገላዎቻቸው ፊት አቆማ። ከሰማይ እስከ ምድር የሚደርስ የእሳት አምድ ወዲያ ወዲህ ይላል። ሰረገላው ወዲህ ሲሄድ የእሳት አምዱም ይዘጋበታል፣ ወዲህ ሲል ይዘጋበታል። አታልፍም አለው። ወዴትም ማለፍ አትችልም። ማለፍ አይችልም። ወደ አንተ መቅረብ አይችልም። ሃሌሉያ! በቀኝ ሺህ በግራ 10,000 ይወድቃሉ፣ የእግዚአብሔርንም ብድራት ታያለህ፣ ወደ አንተ ግን አይቀርቡም። ለምን? አምላካችን እግዚአብሔር ዛሬም አልተለወጠም። ሃሌሉያ! ስሙ እግዚአብሔር ነው። የሰራዊት ጌታ ነው። እረ ክብር በእጆቻችሁ፣ እልልታ ስጡት ለእግዚአብሔር። ሃሌሉያ አሜን። ኢየሱስ ይባረክ። ሙሴም በዚህ ጊዜ ስራ ስራ አለው። እኔ ይዝልሃለሁ ይህንን ወጥሬ፣ አንተ ስራውን ስራ የምትሰራውን። ምን ላድርግ? እጅህን አንሳ እንዴ፣ ስልጣንህን ተጠቀም። ምን ትጮህብኛለህ? አንድ ወንድም ምን አለ አንድ ጊዜ፣ አነጋገሩ ሁሌ ያስቀናል። እግዚአብሔር ይገስጽ ስል እግዚአብሔር ለእኔ ምን አለኝ አለ፣ አንተ ገስጸው እንጂ እኔ አልገስጸውም አለኝ አለ። ስልጣንህን ተጠቀም። ስልጣንህን ተጠቀሚ። አዎ ስልጣንሽን ተጠቀሚ። ስልጣንህን ተጠቀም። ሙሴን አለው እጅህን አንሳ፣ የኔ እጅ በመነሳት ስራ ይሰራል ታየዋለህ አለው። ያችን በትር አንስቶ እጁን ባነሳ ጊዜ ቀይ ባህር ዳቦ እንደሚቆረስ እንደዚሁ ለሁለት ውሃው ተከፈለ ይላል እግዚአብሔር። ግድግዳ ሆነ። ኢየሱስ ይባረክ። ህዝቡም አለፈ። ከዛ በኋላ ያ እንትን ተነሳ ወገኖች፣ ያ አምድ የእሳት አምድ ተነሳ። እግዚአብሔር የሚሰራውን ያውቃል። ግቡ አላቸው። አሁን ደግሞ ተከተሉን አሉ። ተው ይከተሏቸው፣ ተው ሄዱ። እናንተ የእግዚአብሔርን ማዳን እዩ፣ እዩ፣ ዓይናችሁን እግዚአብሔር ላይ አድርጉ፣ እዩ። ከዛ በኋላ እግዚአብሔር ውሃውን አነሳና ፈርዖንንና ሰረገላውን ሰራዊቱን ከደናቸው ይላል። እግዚአብሔር አሁንም ጠላትን ይክደነው። ሃሌሉያ አሜን። ቤተ ክርስቲያንን የሚከተለውን ጠላትና ሰራዊቱን እግዚአብሔር አምላክ ይክደነው፣ ይክደነው። ኢየሱስ ይባረክ። ሃሌሉያ አሜን። የእግዚአብሔርን ማዳን እዩ ወገኖች ሆይ፣ ቀላል እንዳልሆነ ይገባኛል። ከባድ ነው፣ በጣም በጣም ከባድ ነው። ነገር ግን እግዚአብሔር ጽናትን ሰጥቶ ዓይኖቻችንን አንስተን ያንተ ማዳን፣ ያንተ ማዳን፣ ያንተ ማዳን ሲል ጉልበተኛው ይወጣል። ጉልበተኛው እየተራመደ ይወጣል። እግዚአብሔር ተበቃይ አምላክ ነው ወገኖቼ፣ በእውነት ነው የምነግራችሁ። እኔ ከእግዚአብሔር ጋር ለሚቀልዱ ለሚጫወቱ ሰዎች ባዝናለሁ። ተበቃይ ነው፣ ኃይለኛ ነው፣ ሰልፈኛ ነው፣ ሰይፍ የሚመዝ አምላክ ነው። ወገኖቼ እንጠንቀቅ። የእግዚአብሔር እውነት ነው። የእግዚአብሔር እውነት አይሻርም፣ አይለወጥም። የቀባዋቸውን አትዳሱ፣ በነቢያቴም ላይ ክፉ አታድርጉ። እነርሱን የነካ የዓይኔን ብሌን ነካ፣ ስለ እነሱ ነገስታትን ገሰጸ ይላል። ገሰጸ። እግዚአብሔር ይወጣል። እግዚአብሔር ስላንተ ይወጣል። እግዚአብሔር ስላንቺ ይወጣል።
በግፍ በሚነሱብህ ላይ እግዚአብሔር ይወጣል። በግፍ በሚነሱብሽ ላይ እግዚአብሔር አምላክ ይወጣል። ስሙም እግዚአብሔር ነው። ታላቅ አምላክ ነው። ሃሌሉያ አሜን። ክብር ለስሙ ይሁን። ክብር ለስሙ ይሁን። ይኸው የእግዚአብሔርን ማዳን ታምም ያለው ተስፋ የለኝም። ሰው ነው ተስፋ የለህም ያለ፣ እግዚአብሔር ተስፋ የለህም አላለ። ማዳኑን እይ። እጅህን ዘርጋ፣ እጅህን ዘርጋ ወገኖች። እጃችሁ ስትዘረጉ ኢየሱስ ክርስቶስ በመስቀል ላይ የሞተው ያ እነሆ ያንን እባብ ያዩ ሁሉ እንደተፈወሱ ኢየሱስን ያየ ሁሉ ይፈወሳል። እግዚአብሔር ይባረክ። ሃሌሉያ። ተፈውሰህ ድነህ ነፃ ወጥተህ ራስህን ታገኘዋለህ። ክብር ለስሙ ይሁን። ሃሌሉያ። ሌላ እዩ፣ የሉቃስ ወንጌል ምዕራፍ 21 ላይ ታወጡልኛላችሁ። ይሄ መጨረሻው ይሆናል። የሉቃስ ወንጌል ምዕራፍ 21 ላይ እናወጣለን። ቁጥር 27 28ን እናነባለን። በዛን ጊዜም የሰው ልጅ በኃይልና በብዙ ክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀምር ቤዛችሁ ቀርቧልና አሸቅባችሁ ራሳችሁን አንሱ። ይህ ሊሆን ሲጀምር ቤዛችሁ ኢየሱስ ክርስቶስ ሊመጣ ነውና አሸቅባችሁ ዓይናችሁን አንሱ። ወገኖች ሆይ፣ እኛ የምናውቅባቸው ምልክት የሚሰጠን የእግዚአብሔር ቃል አለን። ሁኔታዎች ሲበላሹ፣ ጭንቀት በሰው ልጆች መካከል ሲበዛ፣ ሰዎች ቀጥሎ ምን እንደሚሆን ሳያውቁ ሲታወኩና ሲረበሹ፣ ግራ ሲገባቸው፣ ሲደነቁ፣ እርስ በርሳቸው ሲነጋገሩ፣ እኛ ግን እንላለን የጌታችን የኢየሱስ ክርስቶስ ዳግም ምጽአቱ ቀርቧል። አዎ ቀርቧል። አዎ ወገኖቼ፣ እነዚህ ሁሉ ምልክቶች ሲፈጸሙ ወደ ግራ ወደ ቀኝ እነሆ አትቅበዝበዙ፣ አትሯሯጡ፣ ይልቁንስ ተዘጋጁ፣ ቤዛችሁ ሊመጣ ቀርቧልና ዓይናችሁን ወደ ሰማይ አንሱ ብሎ ይናገራል። እኔና እናንተ ተስፋ ያለን ሰዎች ነን። ምድር ብትነዋወጥ፣ ተራሮች ወደ ባህር ልብ ቢወሰዱ አንፈራም እንዳለው ዳዊት ወገኖች ሆይ ምንድን ነው? ጌታ ኢየሱስ ክርስቶስ መምጫው ደርሷል። አዎ እነዚህ ሁሉ ነገሮች ሊሆኑ ግዴታ ነው። እነዚህ ሁሉ ነገሮች መፈጸም አለባቸው። እኛ ደግሞ የታሪክ መደምደሚያ በሆነው ዘመን ላይ እንገኛለን። ጌታችሁ በደጅ ነውና ራሳችሁን አንስታችሁ አሸቅባችሁ እነሆ ወደ ሰማይ ተመልከቱ። ዛሬ በዓለም ላይ ይቅርታ የተጻፉ ብዙ የ science fiction መጽሐፍቶች አሉ። ብዙ movie ዎች ተሰርተዋል። ከሌላ ዓለም ሰዎች እንደሚመጡ፣ ወደ ምድር እንደሚመጡ። በአሁን ጊዜ ወገኖቼ የአሜሪካ መንግስት በዚህ ሰሞን እንኳን በብዙ ቢሊየን የሚቆጠር ገንዘብ ፈሶ አንድ መሳሪያ መንኮራኩር ወደ ማርስ ልከዋል። ያቺ መንኮራኩር ወገኖቼ 5 ቢሊየን የአሜሪካን ዶላር ፈጅታለች። የምታረገው በአካባቢው ያለውን ፎቶግራፍ አንስታ እንድትልክ ነው። ምንድነው? ህይወት በማርስ ላይ አለ የለም ብሎ ይሄንን ለማወቅ ነው። ህይወት አለ ወይ እዛ? ቀጥሎ ደግሞ ምንድነው? ሰዎች አሉ ወይ? ስለዚህ የሚሰሩት movie ዎችና ነገሮች ቀደም ቀደም እያሉ ሊመጡ ነው፣ ደርሰዋል፣ እንዲህ አይነት ፍጥረቶች አሉ እያሉ ወገኖች ይናገራሉ። ዓለምም ሁሉ እነሱን እየጠበቀ ነው። እኛ ግን እነሱን አንጠብቅም። የምንጠብቀው የሰራዊት ጌታ እግዚአብሔር፣ የነገስታት ንጉስ፣ የጌቶች ጌታ የሆነውን ኢየሱስ ክርስቶስን ነው። ሃሌሉያ አሜን። ወገኖች ሆይ እነዚህ ፍጥረቶች ገና ሲስሏቸው እንኳን እኔ ያስጠላኛል። ጅራት ያላቸው፣ ቀንድ ያወጡ፣ ዓይናቸው ትልልቅ የሆነ፣ ጥርሳቸው የሚተላለፍ፣ እንዲሁ ሲታዩ እንኳን በስዕል የሚያስጠሉኛ ምን ያደርጉልናል? ከመናፍስቱ ዓለም የተገኘ production ነው። የኛ ግን ወገኖች ሆይ ከሰማያት የሚመጣ የጌቶች ጌታ ኢየሱስ ክርስቶስ ነው። አሜን። ማራናታ፣ ኢየሱስ ይመጣል። ኦ ራማና ሃላቦት ራዲያሞ ራቦ ራባራማር ይመጣል። ጌታ ኢየሱስ ክርስቶስ ይመጣል። አዎ ቤተ ክርስቲያንን ንቂ ንቂ ይላታል። ሌላውን ተይና ንቂ፣ ልብስሽን ልበሺ፣ ተጸዳጂ፣ የተጨማደደውን ነገርሽን ጣይና በትክክል ሆነሽ ጠብቂኝ፣ ልመጣ ነው ይላል። ልመጣ ነው ይላል። ከእንግዲህ ወዲህ ተስፋ ከሰሜንም አይመጣም፣ ከምዕራብ አገሮች አይመጣም፣ ከዩኤን አይመጣም፣ ከምንም አይመጣም። ከኢየሱስ ክርስቶስ ግን ከሰራዊት ጌታ ይመጣል። ሃሌሉያ አሜን። አዎ ዓይናችሁን አንስታችሁ ተመልከቱ ወገኖቼ። ክርስቲያን ማሰብ ያለበት ነገር ከጠዋት እስከ ማታ ማራናታ ነው የክርስቲያን ነገር። ኢየሱስ እኮ ይመጣል። በልቡ እንዲኖር የሚያስፈልገው ጌታዬ እኮ ይመጣል፣ ጌታዬ እኮ ይመጣል፣ ይመለሳል፣ ይመለሳል። በማንኛውም ወቅት ከእንግዲህ ወዲህ ሊመለስ ይችላል። ይሄ መልእክት ከክርስቲያን ሕይወት ውስጥ ካልጠፋ እንዴት አይነት ክርስትና እንደሚኖር ልነግራችሁ። ነገር ግን እነሆ ያ ሰነፍ ባሪያ ጌታዬ ሊዘገይ ነው ብሎ ቢበላ ቢጠጣ ቢሰክር ሌሎችንም መደብደብ ቢጀምር ጌታው በድንገት ይመጣበታል ይላል። አይዘገይም። ኢየሱስ ክርስቶስ አይዘገይም። የነገስታት ንጉሥ እንደተናገረ እንዲሁ ይሆናል። እስቲ ንገሩኝ፣ እርሱ ተናግሮ ያልሆነ ነገር ምንድን ነው? ለደቀ መዛሙርቱ አላቸው፣ እነሆ ይገሉኛል፣ በመስቀል ላይ ይሰቅሉኛል፣ እነሆ ወደ መቃብር እገባለሁ፣ በሦስተኛው ቀን ግን እነሳለሁ። ደቀ መዛሙርቱ 3 ቀን ተረበሹ፣ ረሱት ያን ሁሉ። እንደተናገረ እንዲሁ በሦስተኛው ቀን የተነሳው ኢየሱስ እንደተናገረ እንዲሁ ኢየሱስ ክርስቶስ ይመጣል። አሜን። ማራናታ፣ ኢየሱስ ይመጣል። እግዚአብሔር ይመስገን። ዓይናችሁን አንስታችሁ ተመልከቱ፣ ቤዛችሁ ቀርቧልና፣ ቀርቧልና። እግዚአብሔር ይባርካችሁ። ራሶቻችንን ዝቅ አድርገን እንጸልያለን።